ዓለም አቀፍ ሕጎች ሕፃናትን ለጦርነት መልምሎ መጠቀም እንደማይቻል ይደነግጋል። ይህን ዓለም አቀፍ ድንጋጌ ወደ ጎን በመተው በርካታ የአፍሪካ ሀገራትና የተወሰኑ የመካከለኛው ምስራቅ ሀገራትን ጨምሮ ወደ 14 የሚጠጉ ሀገራት ሕፃናትን ለውትድርና መልምለው እንደሚጠቀሙ በፈረንጆቹ 2021 ላይ የመንግስታቱ ድርጅት ይፋ ያደረገው መረጃ ያመላክታል። በ2019 ብቻ ከ7700 በላይ ሕፃናት በመላው ዓለም ለውትድርና አገልግሎት መዋላቸውና ከዚህም ውስጥ እስከ 6 ዓመት ዕድሜ ያላቸው ሕፃናት መኖራቸውን ድርጅቱ አስታውቋል። እነዚህ ሕፃናት በአብዛኛው የሚመለመሉት ደግሞ በታጣቂዎች ነው ይላል መረጃው። ዴሞክራቲክ ሪፐብሊክ ኮንጎ፣ ሶማሊያ፣ ሶሪያና የመን በአሁኑ ወቅት ከፍተኛ የሕፃናት ወታደር ያላቸው ሀገራት ናቸው። ከ15 ዓመት በታች የሆኑ ሕፃናትን ለጦርነት መልምሎ መጠቀም በዓለም አቀፍ የሰብአዊ መብት ፍጹም የተከለከለና በዓለም አቀፍ የወንጀል ፍርድ ቤትም የጦር ወንጀል ተደርጎ የሚቆጠር ተግባር እንደሆነ ተቀምጧል። ታዲያ ይህ ሕፃናትን ለጦርነት መጠቀም በሀገራችንም በሽብርተኛው ህወሓት በኩል ከባለፈው ዓመት ጀምሮ ጥቅም ላይ ሲውል ታይቷል። የሽብር ቡድኑ ሕፃናትን በለጋ ዕድሜያቸው መሳሪያ እንዲያነግቱ በማድረግ የእኩይ ተግባሩ ማስፈጸሚያ ሲያደርጋቸው ቆይቷል። ባለፈው ዓመት ይህን የቡድኑን እኩይ ድርጊትና ሕፃናትን ለጦርነት መጠቀሙን በርካታ ሀገር ወዳድ ኢትዮጵያውያን ድምፃቸውን ቢያሰሙም ከዓለም አቀፉ ማህበረሰብ ተግባራዊ ምላሽ አላገኙም። የሽብር ቡድኑን የሚኮንን አካልም አልነበረም። ይህ የዓለም አቀፍ ማህበረሰብ ዝምታ የልብ ልብ የሰጠው የህወሓት የሽብር ቡድን ለሶስተኛ ዙር ኢትዮጵያ ላይ በከፈተው ጦርነት ሕፃናትን መሳሪያ አስነግቶ ከዓለም አቀፉ ሕግ በተቃራኒ ሕፃናትን በድጋሚ ለእኩይ ተግባሩ ማስፈጸሚያ እየተጠቀመ ነው። ሮጠው ያልጠገቡ ሕፃናት ከሽብር ቡድኑ ታጣቂዎች ጋር ወደ ጦር ሜዳ እየተመሙ ናቸው። የዲሞክራሲና የሰብአዊ መብት ጠበቃ ነን ባዮቹ ምዕራባውያን ይህንን የቡድኑን እኩይ ተግባር አሁንም ለማውገዝ አልደፈሩም። ሕፃናት በግጭት ጊዜ ከለላ ሊደረግላቸው ሲገባ የሽብር ቡድኑ ግን የግጭት ማዕበል ውስጥ ማስገባቱን የሚኮንን አካል አልተገኘም። የሽብር ቡድኑ ህወሓት ከመሰረቱ ጀምሮ በዜጎች ስቃይና ችግር ለማትረፍ የሚሰራ ራስ ወዳድና ስግብግብ ቡድን ነው። በቅርቡም ሶስተኛውን ዙር ጦርነት ኢትዮጵያ ላይ ለመጀመር ትግራይ ከሚገኘው የዓለም ምግብ ፕሮግራም ላይ 12 የነዳጅ ታንከሮችን በጉልበት ዘርፎ ለእኩይ ዓላማው ማስፈጸሚያ አውሎታል። ይህ ማለት በነዳጅ እጥረት በክልሉ ለሚገኙ ሰብአዊ ድጋፍ ለሚያስፈልጋቸው ድጋፍ እንዳይደርስ በህዝቡ ላይ የፈጸመው የጭካኔ ተግባሩ ነው። በባለፈው ዓመትም በሺዎች የሚቆጠሩ የሰብአዊ ድጋፍ ጭነው ትግራይ የገቡ ተሽከርካሪዎች አብዛኞቹን በማስቀረት የራሱን ታጣቂዎች ሲያመላልስበት የቆየና በተሽከርካሪ እጥረት ከመሃል ሀገር እርዳታ ወደ ክልሉ እንዳይደርስ በማድረግ በዜጎች ስቃይ ለማትረፍ የሚተጋ እኩይ ቡድን ነው ህወሓት።
Stealing and starving the people of Tigray for international attention is the TPLF story since the group was formed in the 1970s.
ቡድኑ ዓለም አቀፍ ትኩረት ለመሳብም ከትግራይ ህዝብ መስረቅና የትግራይን ህዝብ ማስራብ ከተመሰረተበት ጊዜ ጀምሮ አብሮት የነበረ ታሪኩ መሆኑን ጋዜጠኛ ሄርሜላ አረጋዊ ያኔ በትግሉ ወቅት We Are the World ከተሰኘ ዓለም አቀፍ የሙዚቃ ኮንሰርት ለሰብአዊ ድጋፍ የመጣውን ገንዘብ የሽብር ቡድኑ ለጦር መሳሪያ ግዢ ማዋሉን ለአብነት ታነሳለች።
Aided in poor famine. Remember that whole concert?
ህወሓት አብሮት የተወለደው በዜጎች ስቃይ የፖለቲካ ትርፍ ማግኘት በ27 ዓመት የአገዛዝ ዘመኑ ቀጥሎ ዛሬም በማምሻው ዕድሜ ሊላቀቀው አልቻለም።
Yes, that one. The there.
ሕፃናትን ለጦርነት ያሰልፋል።
The government of Ethiopia in 1991 after 17-year war, and held on to the Iron
የሰብአዊ ድጋፎችንም በማስተጓጎልና ለራሱ ለጦርነት ዓላማ ማስፈጸሚያ በማድረግ የትግራይ ህዝብን ስቃይ ማራዘሙን ቀጥሎበታል።
voted out of.